ከሙዚቃና ነው የሚያዝናናሽ?
ሙዚቃ።
ባለፈው ግን ውሃ ያለበት አካባቢ ምን ፈልጋለሁ ለተመልካቾች የተናገርሽ ነው።
ለማየት ነው። የመዋኘቱ ልምድ ስለሌለ ለማየት ነው።
ተመልካቾች ለማንኛውም ዛሬ ጊዮን ሆቴል መተናል። በዋናነት ጊዮን ሆቴል የመጣንበት ዋነኛው ዓላማ ደግሞ ዋና በቀላሉ መልመድ የሚቻል ነገር ነው ወይ የሚለውን ለመጠየቅ ነው።
እንግዲህ experiment ሰርተን የምናሳያቸው ይሆናል።
ከዚህ በፊት ዋኝተሽ ታውቂያለሽ? ዋኝተሽ ታውቂያለሽ?
አላውቅም። ተንቦራጭቄ አውቃለሁ፣ ግን በትክክል በስነ ስርዓት ዋኝቼ ግን አላውቅም።
እንደዚህ ነው። እውነት እውነቱን ተማምነን ስንገባ ጥሩ ነው። በኋላ የሚታይ እኔም ውሃ በብርጭቆ ብቻ ነው እስካሁን ድረስ የተዳፈርኩት።
በኋላ ላይ ትዝብቱ እንዳንዳረግ በሳፋ አልሞክርም።
በዛፍ አልሞከርኩም። ለማንኛውም ዋናና ሳይክል በልጅነት ነው ይባላል መሰለኝ።
ኧረ ተው፣
አዎ እንደዛ የሚባል መሰለኝ። እስኪ እኔ
ድፍረት ይጠይቃል መሰለኝ አይደለ? ደፋር
እድሜ ሲጨምር ደግሞ ትንሽ ፍርሃት እያመንኩ ነው፣ ችግር የለም።
እኔ ግን እንደዛ አይደለም። አንተ አዎ ነህ፣ እኔ ግን እችላለሁ።
አዎ ልጅ ነኝ እያልሽ ነው። ስለዚህ ለአንቺ ሊቀልሽ ይችላል። ለማንኛውም ዋና የሚለመድ ነገር ነው ወይ በቀላሉ ተመልካቾች?
ዛሬ እናሳያችኋለን።
ላይ ኳስ ሜዳ አለና የሚዲያ ካፕ ኢቢሲ ነው ላይ መሰለኝ
የምትችለው አንድ ነገር በቃ እግር ኳስ ነው እና ስለሱ ነው ማውራት የምችለው።
ዋና ቦታ እንኳን መጥቼ እንተዋወቅ።
እንኳን ደህና መጣችሁ። ሰውነት አንዳርጌ እባላለሁ።
እሺ ሰው
ሰላም፣ እንዴት ነህ?
ሰላም ነው፣ እንዴት ናችሁ? እንኳን ወደ ጊዮን ሆቴል በደህና መጣችሁ።
በጣም እናመሰግናለን።
እናመሰግናለን።
ያው ጊዮን ሆቴል እንደምታዩት አንጋፋ ሆቴል ነው። በጣም የሚያምር መዋኛ ገንዳ አለው። ሲጀምሩ ከዚህ ቤት እንዴት ነው ዋና ልምምዳችሁ?
በብርጭቆ
በብርጭቆ በጣም ቀላል ነው። ዋና ቀላል ነው።
ምንም ልምድ የሌለን ሰዎች ነን።
ያው ጥንቃቄ ይፈልጋል፣ ድፍረት ይፈልጋል ዋና።
እስኪ ያሳየን፣ የቱ ጋ ነው? እንዴት ነው የምናደርገው? መጀመሪያ ለማች ሲመጣ።
እሺ፣ ይሄ እዚህ ጋር ሻወር ቤት ነው። የማይችል ለማጅ እዚህ ጋር ነው የሚለማመደው መጀመሪያ።
እሺ
ያው ይሄ አጭሩ ነው። ከለመዳችሁ በኋላ ወደዚህ ነው። ይሄ ትልቁ ገንዳ ነው።
ይሄ አሁን ምን ያክል ነው ጥልቀቱ?
ይሄ ሜትር ከ20 እየቀነሰ ወደዛ አጭር ነው። ለማይችል ሰው float መንሳፈፍ የማይችል ሰው
ለኔ የምትሆነኝ
እዛ ጋር ሜትር 60 ሳንቲም
ተገ
ቦታ አላገኝም።
70 ሳንቲም ነች። Float የሚከብዳቸው ከሆነ እዛ ጋር push up አድርገው float መንሳፈፍ በቀላሉ ይችላሉ።
ይሄኛው
ይሄኛው ከ2 ሜትር እስከ 5 ሜትር ነው።
አጠቃላይ ርዝመቱ 5 ሜትር።
አዎ ጥልቀቱ ወደታች ማለት ነው።
እዛ ጋር ነው 5 ሜትር።
እርዝመቱ 50 ሜትር ነው። 50 በ25 አለን ማለት ነው።
ግን ረጅም ነው እዚህ ጋር ራሱ። ምን ያህል ጊዜ ግን ይፈጃል አሁን ለምዶ እዚህ ለመግባት?
እዚህ ለመግባት በደንብ አንድ ቀን፣
አንድ ቀን እኮ ይገባል እያሉ
አዎ፣ እሱ ሪከርድ የሰበረ ነው።
አዎ በደንብ ደግሞ ትንሽ እንትን የሚቆይ
እንዲያው
ሰነፉን ይሄ ጊዜ
ሰነፉ ደግሞ 5 ቀን 5 ቀን መካከለኛው 5 አዎ 5 ቀን ካለፈ ያው ትክክለኛ ሰው አይደለም ማለት ነው።
መካከለኛ መካከለኛ። ስለዚህ ጥጉ 5 ቀን ነው ማለት ነው። አንድ ሰው በ5 ቀን ውስጥ
ለዋና አልተፈጠረም።
አዎ ለዋና አልተዘጋጀም እሱ ራሱ።
ስለዚህ እዚህ ነው ልብስ የምንቀይረው።
ልብስ የሚቀይሩት የሴቶች እዛ ቤት ውስጥ ነው። የወንዶች ጎጆዎች እነዚህ ክፍት ቤቶች ላይ እዛ ጋር ነው የሚቀይሩ። ሻወር እዚህ ጋር ነው።
ተማሪዎች የሚያርፉበት ጊዜ ነው እና ክረምት ነው።
አዎ
ተማሪዎች መጥተው እዚህ ይሰለጥናሉ፣ ይለማመዳሉ።
አዎ አሉን። አሁንም 200 ተማሪ አለን።
እሺ፣
ያው በቶሎ ስለሚለምዱ ልጆች ደግሞ ቶሎ ነው የሚለምዱት፣ ይቀበላሉ።
አዎ፣
ያው ትልቅ ስንሆን አንዳንዴ ሞት ያው መኖሪያ እንትን ይለናልና አዎ እንፈራለን።
እንፈራለን።
አሁን እነሱ አዎ ቶሎ ያልናቸውን ስለሚቀበሉ ቶሎ ለምደው ያው እንደምታዩት ትልቁ ላይ ነው ሁሉም ተማሪ ያለው።
እነሱ ያንን ነገር ስለማያውቁት ቶሎ ነው የሚለምዱት።
ግቡና ወደዛ።
እና ተዘጋጅተሻል?
አዎ፣ እንግዲህ ዛሬ ካለመድኩ መቼም አልለምድም። እንዴት ነው አለባበሳችን?
አሁን እዚህ አለባበሳችሁ አሪፍ ነው።
ጥሩ ነው፣ ያስኬዳል።
እዚህ ስትገቡ cap ያስፈልጋችኋል።
ወደ ትልቁ ግን መጀመሪያ የዛኛውን ፈተና ማለፍ አለብና ስለዚህ የዛን COC
አዎ ትልቁ ላይ ስትገቡ እሱ ግድ ነው። አዎ እዚህ ጋር 2 ሜትር ነው።
ሲዮሲውን አልፈን
አዎ ከዚህ እያለ እዛ ጋር 5 ሜትር ነው። ስለዚህ አሁን ቅድሚያ ሻወር ነው የምትወስዱት።
ሻወር እንውሰድና ከዛ ወደ ልምምዳችን።
አዎ አዎ ብዙም አይቀዘቅዝም፣ ብዙም አይሞቅም፣ ተመጣጣኝ። በዚህ ጋር ነው የምትገቡ።
እሺ።
ስትገቡ ፊታችሁን ዞራችሁ ነው የምትገቡት። እንደዚህ ፊት ለፊት አይገባም። እጅሽን ዝቅ እያረግሽ ወደታች ትወርጃለሽ ማለት ነው።
ሻወሩ ግን አሪፍ ነው፣ ይቀዘቅዛል።
አሁን walk ነው የምታረጉት። አሁን ትመለሱና ከዛ ጀምራችሁ ቁጭ ብላችሁ እንደዚህ እያረጋችሁ walk walk ከሱ ጋር ትጀምሩና walk፣ ያው እጃችሁን እዚህ ጋር አድርጋችሁ። አሁን እንዴት ነው አያስፈራማ?
ያው ይሄ ቆንጆ ነው።
በቃ አዎ በቀላሉ እንደዚህ ነው የሚለመደው።
እንደዚህ ከሆነ
አያያዜ እንዴት ነው?
አሪፍ ነው። እንደዚህ እንደዚህ እጅሽ እንደዚህ እጅሽን ይኸው አሪፍ። በአፍንጫችሁ ውስጥ ሁለት ሶስት ግብት መውጣት።
ከዛ ውስጥ
አሁን መግባት፣ አየር ሳብ አድርጎ መግባት፣ አየር ሳብ፣ አሁንም አየር ስቦ መግባት። ድጋሚ አሁን ውስጥ ላይ 5 ሰከንድ እስኪ መቆየት፣ አየራችሁን ሳብ አድርጋችሁ ይዛችሁ ውስጥ መቆየት። ግቡ። አንድ ሁለት ሶስት up። አንድ ሁለት ሶስት አምስት ስድስት ሰባት ስምንት ዘጠኝ 10። በጣም አሪፍ አሪፍ ነው። በጣም አሪፍ ነው። ጎበዞች ናችሁ። እንደናንተ ያልተማረ ያው እንደዚህ አይ ጎበዞች ናችሁ።
እየሰጠን
በጣም እንደፈራችሁት አይደለም።
እሺ፣
ትይዙና እግር መንሳፈፍ፣ ጭንቅላት ውስጥ ሲገባ እግር ወደ ላይ ይንሳፈፋል ማለት ነው።
እንደዚህ ይላል።
አዎ አዎ። ጭንቅላታችሁ በደንብ ቅብር አድርጉት፣ እምብርታችሁን ማየት። ከዛ እግራችሁን ገጥማችሁ ወደ ላይ ብድግ። አንድ ሁለት ሶስት ready። በጣም አሪፍ ነው። አሪፍ ነው። ታሜ እግርህ አልወጣም ወደ ላይ፣ እግርህ መውጣት አለበት። ሰውነትህን ለቀቅ አድርገው፣ አታስጨንቀው። ለቀቅ እንደዚህ አድርጋችሁ ከዛ አስደግፉት ግድግዳውን። እግራችሁ ወደ ኋላ ይንሳፈፍ፣ ቅድም እንደተንሳፈፈው ማለት ነው።
ይሄ እንደዚህ ማለት
አዎ እግራችሁ ቀጥ አድርጉ፣ ግጠሙትና ይንሳፈፍ ወደ ላይ ይንሳፈፍ። ግጠሚው እግርሽን እንደዚህ ግጠሚው። አዎ አሁን ባለበት ጣታችሁ ወደ ታች፣ ጣት በጣም አሪፍ፣ ጣት ወደ ታች። አሁን ባለበት እንደሱ እግር ወደ ሆድ ስብስብ፣ ወደ ጎን ክፍት፣ ቀጥ አድርጎ መግጠም። በጣም አሪፍ። እጥፍ ክፍት ቀጥ መግጠም። ሰውነትን ለቀቅ፣ ወገብህ ላይ አታስጨንቀው። ወገብህን ለቀቅ አድርገው፣ relax።
እዚህ ጋር ጫና አለ ማለት
አዎ እዚህ ጋር ነው እጅህ፣ እዚህ ጋር ነው balance ማድረግ ያለበት፣ እጅህ እዚህ ጋር ነው።
ይሄ
ወደ ውስጥ እየሳበ ነው ቦርጭ።
ይሄ ይጠፋል። በዚህ ኋላ ነው ማጠፋው፣ እንዳታስብ።
ከዛ ሆን ግፍት ደረታችሁ ላይ ይዛችሁት ወደፊት መዘርጋት። አሪፍ። አንድ ሁለት እዚህ ጋር ሶስት ወደፊት። እስኪ ያሳዩኝ። አዎ በጣም አሪፍ። እንደዚህ እንዳታረጉት አይደረግም።
ያው እንደዚህ
አዎ አሪፍ።
መክፈል ነው።
አዎ እንደዚህ ስገፉት እንዴት ነው የሚያደርጋችሁ? ውሃ ወዴት ነው የሚወስዳችሁ? ወደ ፊት ለፊት። አዎ በቃ ያም የሆነ ደግሞ እጃችሁ ውስጥ ስለሆነ ነው። አሁን እጃችሁን ወደ ውጭ ብታወጡት ወደዚህ አያመጣችሁ። Float ስንሰራ እንደዚህ ፊትህን ዙር፣ ከዛ ዝቅ ትላለህ። ከዚህ ዝቅ። አዎ አሁን ይሄን አገጭህን እዚህ ደረት ላይ ቅብር ታደርጋለህ። እጅህን በጆሮ straight እንደዚህ። አዎ ከዛ ይሄን ቅብር ታደርጋለህ። እምብርትን ነው የምታየው። ይሄ ቅብር ሲል እግር ወደ ኋላ ይንሳፋል ማለት ነው። አሁን በአንድ እግር ግድግዳ ላይ አድርግ። ከዛ ገፍተህ ወደፊት መተኛት እንደዛ። እጅሽን እዚህ ጋር አድርጊ። እጅሽን ቀጥ፣ ይሄ እንደዚህ እንደዚህ ግጠሚ። ከዛ ይሄን ቅብር። አዎ አንድ እግራችሁ ግድግዳው ላይ ይዞ push ያርግ። አፋችሁን ውስጥ እንዳከፍቱት ግጥም ነው አፍ። አዎ ready አንድ ሁለት ሶስት up። በጣም አሪፍ። እስኪ ሞክሪ ሞክሪ። አንድ ሁለት ሶስት። ይኸውልሽ
አይዞሽ፣ ከኔ የትምህርት አትወስጂም እንደ አንቺ?
እያንገዳገደኝ ነው ውሃው።
እንዴ ቀላል ነገር ነው በቃ።
አንተ እኮ ከብደኸው ነው። እኔ ኪሎ ይቀንሳል ከአንተ ለዛ ነው።
እግር ቀጥ ነው የሚደረገው። እግር እንደዚህ ክርፍፍ አይደረግም፣ እንደዚህ አይከፈትም። እግር straight እንደዚህ እንደ እጃችን ማለት ነው። አንድ ሁለት ሶስት። የተወሰነ መቆየት ነበረብህ። እዚህ ጋር የሰራ ነው የመጀመሪያ እዚህ ጋር የሰራ ነው ትንፋሽ breathing የሰራ ነው። ለዚህ ነው float ስንሰራ ትንፋሽ እንዳይከብደን ነው መጀመሪያ ላይ የሰራ ነው።
እየሄድኩ አልመሰለኝም።
አሪፍ ነው። ጭንቅላትን ቀበር፣ ጭንቅላትን ቀበር ስታደርገው እግርህ ወደ ላይ ከፍ ይላል። እንደዚህ አንድ ሁለት ሶስት up።
Here we go። ወደ ጎን፣ እኔም እንደሷ ወደ ጎን ነው እንደ የምሄደው።
ተገልብጬ ነበር።
ከአቅም በላይ የጫነ መኪና ነው የሚመስለው።
አሁን ትሰራዋለች፣ አሁን ትሰራዋለች። እስኪ አሁን አንድ ያሳየ። በጣም አሪፍ ጎበዝ።
አሁን ቆንጆ ነኝ።
አሁን ቆንጆ ነው። እስኪ አንድ ሁለት ሶስት። መቆም መቆም። ቁሚ ቁሚ፣ በእግርሽ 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 ቁሚ። ያዛት ያዛት።
እኔ አለሁልሽ፣ ችግር የለውም። አይዞሽ።
እኮ balance ሽን እኩል አላረሽም። Balance ሽን እኩል ማድረግ አለብሽ። እንደዚህ እንደዚህ መሆን የለብሽም። አሁን እግራችሁንም እጃችሁንም እያሰራችሁ ነው። ቡጭርቅርቅ ሳታደርጉ ድምፅ የሌለው ውሃው ውስጥ ጀምሩ። አንድ ሁለት ሶስት።
ምንም ላደርጋችሁ አልችልም። የት ጋር
በጣም ጎበዞች ናቸው። 30 ሰከንድ። በጣም አሪፍ ጎበዞች ናችሁ።
ዋና መዋኘት የሚፈልጉ ምን አይነት ጥንቃቄ ማድረግ አለባቸው የሚለውን ነገር ትነግረናለህ። እንቀጥል። ግቢ አያያዝሽ
Headroom ጋር ግን አልቀበልም።
ቆንጆ ደስ ይላል። እውነት ለመናገር ደስ ይላል።
አዎ
በጣም እንዳሰብኩትም ከባድ አይደለም።
ያው ዋና በጣም ቀላል ነው።
እንዳንተ አይነት አስተማሪ ካገኙ ሁሉም ሰዎች በቀላሉ መልመድ የሚችሉ ይመስለኛል።
አዎ ቀላል ነው። ዋናው በአስተማሪ እንደዚህ የሚሉትን ተቀብሎ።
አዎ አረፍ እንበል። እኔ ትንሽ ደክሞኛል።
እሺ።
ተስፋ አለን። ዛሬ እንዴት ነው?
አዎ የዛሬው በጣም አሪፍ ነው። በዚህ
እናመሰግናለን። ሰውነት አንተ ጥሩ ሰው ነህ። ግን አሁን ዋና አንደኛ የማይችሉ ሰው አሁን እዛች ጋማ ይሄማ አጭር ነውና እዚህ ውስጥ ነው መዋኘት የምፈልገው የሚሉ ሰዎች ሊኖሩ ይችላሉ። እና እንደው እንዳይዳፈሩ ምንድን ነው
እኛ ከዚህ በፊት የገጠመንን ልንገራችሁ። አሁን ከዚህ በፊት መጥቶ ሴቷ ሳትከፍል አልከፈለችም፣ መዋኘት አልፈለገችም። በውጭ በአጥር ውጭ ናት ያለች። እሱ ከፍላለት ገባ ሊዋኝ ገብቶ እኔ እየዞርኩ እያየሁ ነው። ከዛ ትችላለህ አልችልም ስለው እሷ ውጭ ላይ ስላለች ግባ እያለችው ነው። ትችላለህ ስለው አልችልም እና ለምን ትገባለህ እዚህ ጋር? አይ እሷ እያየች ስለሆነ
ላንቱ እንዲከፈል ያስገድዳል። ስፖንሰር ነች አባቴ።
እዛ ሲለኝ አይ እዚህ ጋር አይሆንም እንደዚህ ሆነ ሳይሆን መጀመሪያ ትንሹ ላይ ሄደህ ተለማምደህ ወደ ትልቁ መምጣት ትችላለህ በቀላሉ እንጂ እሷ ስላለችህ መሞት የለብህም ብዬ አስረዳሁትና እውነትህን ነው ብሎ ትንሿ ላይ ሄደ። ሌሎቹ ግን እንደዚህ የማይሰሙን አሉ። ደግሞ አንዳንዶቹ ሲመጡ ይሄ ጥልቀቱ ስንት ሜትር ነው ምናምን እዚህ ጋር ሁለት እዚህ ጋር እንደዚህ ስናስረዳቸው በጣም አጭር ሆነው እንግዲህ እኔም አጭር ነኝ ከኔ ባሱ ደግሞ አጭሮቹ መጥተው እኔ 7 ሜትር አልሆንም ይላሉ። 7 ሜትር ሰው የለም።
እንደውም ምን ትዝ አለኝ፣ አንድ የሰማሁት ገጠመኝ ነበረ።
ከባድ
ተመስገንና ባልደረባችን ባህር ዳር ሄደው ነበረ እና ሙሉ ትጥቅ አሟልታችሁ ያዙኝ ልቀቁኝ ብለው ማለት ነው፣ እንችላለን እንዋኛለን ብለው
እኔ ያዙ ይልቀቁኝ አላልኩም። የዛ ተመልካቾች ጌታቸው ይግዛው
ልጨርስ፣ መጨረሻ ላይ ግን የተገኙት የህፃናቱ ላይ ሲዋኙ ነው።
አይደል? ይሄ አሁን የተዛባ ታሪክ።
እንደዛ ነው የሰማሁት።
ባህር ዳር ለስራ ሄደንና ጌታቸው ይግዛው ባህር ዳርን በደንብ ያውቃታል እና እዛ ተምሯል። መጀመሪያ ስለ ዋና ሳናወራ ስለ ችሎታው ነገረኝ። አመንኩት። አንተ ምንም እኮ አልተጠራጠርኩትም። በቃ ባህር ዳር ስለኖረ ብዬ
ጣና ላይ ዋኝቷል ብለህ ነው?
እንዴ ጣና ላይ በዚህ በኩል ከገባው እዛኛው ደሴት የምወጣው ለመሳለም ነው አለ። አዎ ያ ሁሉ ምድር ሰርጓጅ ነው፣ ባህር ሰርጓጅ ነው።
አሳየኝ የማትለው መስሎት ነው።
አሃ ታዲያ እኔማ በቃ ልለምድ እንደዚህ የሚችል ሰው አገኘው ብዬ ልለምድ ገብቷል። ልብስ አስገዛኝ። የእሱ ትጥቅ ደግሞ ቅድም ትጥቅ አይዋኝም ነው ያልከው፣ የሚዋኝ ትጥቅ ነው ያለው። ከዛ ገባን ሆቴል አማረጠ። ሁለተኛው ሆቴል ጋር ሄደን እኔ dive ተወረወረ ምናምን ብዬ ጠብቀዋለሁ። ቀስ ብሎ በመሰላል ወረደና የልጆቹ ጋር ሄዶ ለጣል እና ብዙ አልተንሳፈፍኩም።
ለስንት ነገር ስትጠብቀው
እኔ ስንት ነገር ጠብቀው ብዙ አይ
ድፍረት።
ቀላል ልጅ
አይ እኔ ከባስ ደግሞ ማለት ነው።
በ stretcher እንዳልወጣ እኔ የመከርኩት ነው።
በምን ያህል ጊዜ እንደዚህ ምትሆኝ ይመስልሻል?
ጥቂት ቀናትን ከዚህ በኋላ ብለማመድ እንደዚህ ዘልዬ የምገባ ይመስለኛል።
አንድ ወር በትክክል ብሰራ አሁን እንደ ሰውነት እንደዚህ ውስጥ ለውስጥ ባህር ሰርጓጅ ሆኜ የሚሄድ ይመስለኛል።
ሰነፍ ተማሪ ነው ማለት ነው። 5 ቀን ነው ያሉ ሰውነት
ለጥንቃቄው ነው እንጂ እዛ እኮ አይተሽኛል እንዴ።
የነበረው ቤት።
እናመሰግናለን። በጣም በጣም ጥሩ ቆይታ ነበረ። ሰውነት እናመሰግናለን በጣም thank you። ደግሞ ለምደን በሰፊው እንገናኛለን። እሺ። ክቡራን ተመልካቾቻችን ዋና ደስ የሚል ነገር ነው። እሱን አረጋግጠንላችኋል። መልመድም ይቻላል።
የምር ይቻላል። ግን ጎበዝ ተማሪ አልነበርንም።
እሺ፣ አልነበርሽም
አልነበርንም እንዴ አልነበርንም ማለት ቀደም እኮ ስፎክር ነበረ።
ቢሆንሽ፣ ብንሆን ኖሮ እዚህ ውስጥ እንገባ ነበረ። ዞሮ ዞሮ ዋናው ሀሳባችን እሱ ነበረ። በቅዳሜ መልክ የተለያዩ ጉዳዮችን እያየን እየሞከርን ለእናንተ ማድረሳችንን እንቀጥላለን። ለዛሬ ዋና ነበረ።
አዎ
ዋና እኔና ሂዊ ባደረግነው ሙከራ መልመድ ይቻላል የሚለውን ነገር አረጋግጥ።
ይቻላል። እንደ ሰውነት አይነት ጎበዝ አስተማሪ ከገጠማችሁ ደግሞ ዋናን መልመድ በጣም ቀላል ነው ብዬ ነው የማስበው። ምክንያቱም እያንዳንዱን step እያሳየን ነበር እና
ቀላል ነው እሱ ሲለን ቀላል ነው፣ ስንተገብረው ነው ችግሩ።
አይ አንተ ነህ ስተገብረው ችግሩ። እኔ ጥሩ ውጤት አስመዝግቤያለሁ።
ሰያፍ እኮ ነው ስትይዤ የነበረው አግድም። በጣም ከባድ ነው።
የሆነ ሰዓት ላይ እንደዚህ እየዘለልኩ
ለማንኛውም ተመልካች ስለሚፈርድ አንቺ እኮ እንደ አንዳንድ ክፉ ሯጮች መንገድ እየዘጋሽ ምናምን እኮ ነው እኔ ገና ለገና ይበልጠኛል ብለሽ። ለማንኛውም እኔ ያየሁት ነገር ተስፋ ሰጥቶኛል ለራሴ።
አዎ እንዴ ውድድርም ነው እኮ።
ቀጣይ እንደው ሀገሬን እንኳን ባላስጠራ ቤተሰቤን የሚያስጠራው አንድ ለመሆን እሞክራለሁ።
አዎ እኔም እንግዲህ ውጤታማ እንደመሆን ነው። ከዚህ በኋላ አንድ ሁለት ቀን ከሰራሁኝ እንደዚህ dive ሁላ ነው የምገባው።
ተስፋ አልቆርጥብሽም። እሱ ይቅርብሽና እንደው መዋኘት መንሳፈፍ በቻልሽ።
እገባለሁ።
ለማንኛውም ተመልካቾች ጥሩ ጊዜ ከኛ ጋር እንዳሳለፋችሁ እናስባለን። በቅዳሜ መልክ በርካታ የሚያዝናኑ ነገሮችን ራሳችን እየሞከርን እየፈተሽ ከእናንተ ጋር ጥሩ ቆይታ ማድረጋችንን እንቀጥላለን። ለዛሬ እዚህ ጋር እናበቃለን። ቅዳሜ መልክ ግን ይቀጥላል።
የቅዳሜ መልክ ይቀጥላል። አብራችሁ ቆዩ።